አክብሮታዊ ሰላምታችን ወደ እናንተ እያደረስን ዝግጅታችንን subscribe፣ like እና share እያደረጋችሁ እንድትከታተሉ እንጋብዛለን። መልካም ቆይታ። የካቲት 12 ቀን 1929 ዓ.ም በኢትዮጵያ ታሪክ ውስጥ ምን አይነት ቦታ አላት? የኔፕልስ ልዕልት በመውለዷ ግራዚያኒ የደስታ መግለጫ ገንዘብ እሰጣለሁ ብሎ ከዛሬው አዲስ አበባ ዩኒቨርሲቲ ከድሮ ቤተ መንግስት ድሆች እንዲሰበሰቡ አዘዘ። ከድሆቹ በስተቀር ታላላቅ የጣሊያን ሹማምንቶች፣ የሜትሮፖሊታን ጳጳስ አቡነ ኬርል እና ሌሎችም መኳንንት ነበሩ። ለእያንዳንዱ ድሃ 2 ማርቴሬዛ ብር እንዲሰጥ ተወስኖ ነበር። እኩለ ቀን ገደማ ለ3000 የሚሆኑ ድሆች ከቤተ መንግስቱ ገቡ። ወዲያው በግቢው በር በኩል አንድ ቦምብ ፈነዳ። ቀጥሎም ሌላ ፈነዳ። ለሶስተኛ ጊዜ የተጣለው ቦምብም የፋሽስት የጣሊያን መኳንንት ባሉበት ቦታ ፈነዳ። ግራዚያኒ ጀርባውን ቆስሎ ወደቀ። በቀጠለው ጥቂት ደቂቃ ውስጥ ሌሎች ቦምቦች ተከታትለው ተጣሉ። በጠቅላላው በግቢው ውስጥ ሰባት ቦምቦች ፈነዱ። ጀነራል ሊታዩ፣ የአዲስ አበባ ከንቲባ ጎይዶ ኮርቲሲ፣ ጋዜጠኛ ማሪዮ አፒሎስ እና ሌሎች 30 ያህል ሰዎች ቆሰሉ። የቦምቡ ፍንዳታ ጋብ እንዳለ አድፍጠው ተኝተው የነበሩ ወታደሮች ተነስተው ተኩስ ከፈቱ። በዛ ግቢ ውስጥ ያለማቋረጥ 3 ሰዓት ሙሉ ተኩስ ተካሄደ። ከጥቂት ጊዜ በኋላ ባለ ጥቁር ሸሚዞቹ የጣሊያን ሾፌሮች፣ የቅኝ ግዛት ወታደሮች በአዲስ አበባ ከተማ እየዞሩ ህዝቡን ይፈጁት ጀመረ። አንጄሎ ዴል ቦካ በመጽሐፉ በአዲስ አበባ ከተማ የሚኖሩ አንድ የጣሊያዊ ወዳጄ ሲኞር ዲ ስሜን አትግለጥብኝ ብሎ እንዲህ ሲል አጫወተኝ። አየህ፣ የዚያን ዕለት ብዙ ኢጣሊያኖች ብዙ ስራ ሰርተዋል። ወደ ማታ ገደማ ከአንድ ጓደኛዬ ጋር ስንገናኝ ጓደኛዬ ቦምብ ስጥል የዋልኩበት እጄ ዝሏል ብሎ ነገረኝ። አንዱ ኢጣሊያዊ ሲያጫውተኝ በአንዲት ትንሽ ጣሳ በያዝኩት ቤንዚን 10 ቤቶችን አቃጠልኩ አለኝ። በዋናው የጦርነት ጊዜ ጥይት ተኩሶ የማያውቀው ኢጣሊያኖች ሁሉ በዚያን ቀን ሲተኩሱ ዋሉ ሲል አጫወተኝ በማለት ጽፏል። አዲስ አበባ የነበረው የሃንጋሪ ሐኪም ዶክተር ላዲስላስ ሳቫ ደግሞ ኢትዮጵያውያን ሁሉ በሰላምና በፍቅር ከቤተ መንግስቱ ግቢ ተሰበሰቡ። ጥቂት ቆይቶ ግራዚያኒ መኳንንቱ ከተቀመጡበት ጠረጴዛ አጠገብ ቦምቦች ተወረወሩ። ቦምቡ እንደተጣለ ግራዚያኒ ጠረጴዛው ስር ተደበቀ። ሌሎቹም ኢጣሊያኖች ግን ከመሬት ተኙ። ቦምቡን የጣለው በኢጣሊያኖች ዘንድ በአስተርጓሚነት የሚሰራ የኤርትራ ክፍለ ሀገር ተወላጅ ነው። ለጥቂት ጊዜ ጸጥ አለ። ኢጣሊያኖቹ ሌላ የሚወረወር ቦምብ እንደሌለ ካወቁ በኋላ ከተኙበት ተነሱ። ወዲያውኑ ካርቴሲ ወደ ኢትዮጵያውያን መኳንንት ሽጉጡን አነጣጥሮ የመጀመሪያውን አንድ ጥይት ተኮሰ። ካራቢኒሮችም ምሳሌውን ተከተሉ። በጥቂት ጊዜ ውስጥ በዛ ግቢ 300 ሬሳዎች ተከመሩ። ኃይለኛና ተገቢ ያልሆነ ጭፍጨፋ ነበረ። ሽማግሌዎች፣ እውሮች፣ እግር የሌላቸው ለማኞች፣ ድሆች እናቶች ከነልጆቻቸው ነበሩበት። ባለጥቁር ሸሚዞቹ በግቢ እየተሯሯጡ በሕይወት ያለ ኢትዮጵያዊ ይፈልጉ ነበር። ከሬሳዎቹ መካከል የሚተነፍስ ካለ እያሉ እየመረመሩ ይገድሉ ነበረ። ከጥቂት ደቂቃዎች በኋላ ባለጥቁር ሸሚዞቹ ካራቢኔሪዎችና የጦር ወታደሮች ከተማ ውስጥ ይሯሯጡ ጀመር። ሱቆች ሁሉ እንዲዘጉ አደረጉ። የውጭ ሀገር ሰዎች ከቤታቸው እንዳይወጡ አዘዙ። በተለይ ፎቶግራፍ ማንሻ እየተፈተሸ ይወሰድ ጀመረ። መንገዱ ሁሉ ጭር አለ። የፖስታና የስልክ አገልግሎት ተቋረጠ። በቤተ መንግስቱና በአካባቢው ያሉት መንገዶች በሙሉ በሬሳ ተሸፈኑ። በምን አይነት አጨካከን ነው ደም እንደ ውሃ ሲፈስ በየመንገዱ ላይ ያየሁት የዛን ጊዜ ነው። የወንዶች፣ የሴቶች፣ የልጆች ሬሳ በያለበት ተኝቷል። ወዲያውኑም ከባድ የቃጠሎ ጭስ ተነስቶ ከተማዋን አጨለማት። የህዝቡ ቤት ከተፈተሸ በኋላ ሰዎቹ በውስጡ እንዳሉ ቤቱ በእሳት ይቃጠላል። ቃጠሎ ቶሎ እንዲያያዝ በቤንዚንና በዘይት ይጠቀሙ ነበር። ሰው እሳቱን እየሸሸ ከቤቱ ሲወጣ በመትረየስ ይገሉታል። ሌሊቱን ሲገሉና ሲያቃጥሉ አደሩ። የማልረሳው ነገር በዛ ሌሊት የጣሊያን መኮንኖች በሚያማምር አውቶሞቢላቸው ከሚስቶቻቸው ጋር ሆኖ ብዙ ሬሳ ከተከመረበት፣ ብዙ ቃጠሎ ከሚታይበት ቦታ በሰው ደም ላይ እየቆሙ ያን እልቂት እየተመለከቱ ይስቁ የነበረበት ሁኔታም ነበረ። ግራዚያኒን ሆስፒታል አስገብተውታል። ግራዚያኒ ሆስፒታል ሆኖ በመስኮት የከተማዋን መቃጠል እያየ ይስቅ ነበረ። ዳግማዊ ኑሮ በዓለም ጦርነት ጊዜ ቁስለኛ ለማንሳት ከግንባር ቀደሙ ጦር ጋር በአምቡላንስ ውስጥ እሰራ ነበረ። በሌላ ጦርነቶች ተካፋይ ሆኛለሁ። እንደ አዲስ አበባ ያለ እልቂት ግን አላየሁም። በመኪናዎቹ እየዞሩ ሬሳ ያነሳሉ። ባለጥቁር ሸሚዞቹ ወደ ጣሊያን ባንክ እየገቡ ሌሊት የሰረቁትን ብርና ወርቅ ያስቀምጣሉ። ዘረፋው በቤት ውስጥ ብቻ አልነበረም። ከሚገድሏቸው ሴቶች አንገትና ጆሮ ላይ የሚገኘው ወርቅ ሁሉ ይወስዱ ነበረ። ሕክምና በምንሰራበት ቦታ ብዙ ኢጣሊያኖች ይመጡ ነበረ። እያንዳንዱ ኢጣሊያ ምን ያህል ሰው እንደገደለ በኩራት ይናገራል። አንዳንዶቹ 80 ገደልኩ ሲሉ፣ አንዳንዶቹ ደግሞ 100 እንደገደሉ ይናገራሉ። አንድ ኢጣሊያዊ ብቻ እያዘነ እኔ የገደልኩት ሁለት ብቻ ነው ብሎ ሲናገር ሰምቻለሁ። የማረሳው ነገር ግድያው እንዲቆም በተደረገበት ጊዜ ታላቁ ግራዚያኒ ለሕዝቡ በማዘን ግድያው ይቁም ብለዋል ተብሎ የተነገረ ነው። ግሩም አዘኔታ በማለት በሰፊው ጽፏል። በቁጥር 14154 ግራዚያኒ ሮም ላለው ለቅኝ ግዛት ሚኒስትር ባስተላለፈው ቴሌግራም እነኚህ ጥቁሮች የእኛን ወታደሮች ሲያዩ ኢትዮጵያ ለዘላለም ትኑር ይላሉ። ይህን የሚሉትንም ለመቀጣጫ ሁሉንም አስጨረስኳቸው፣ እደግመዋለሁ፣ አስጨረስኳቸው ብሏል። በዚያው ዘመን እንደ አውሮፓ ዘመን አቆጣጠር የካቲት 22 ቀን በእኛ የካቲት 14 ቀን የወጣው ጋዜጣ ዴል ፖፖሎ ሲጽፍ የአዲስ አበባ አጋማሽ ባሰሳው ጸድቷል። 2000 ኢትዮጵያውያን ተይዘው ወደ ደናኔን ወደ ሌሎችም ማሰሪያ ቦታዎች ተልከዋል ይላል። የካቲት 12 ቀን በተጀመረው እልቂት በ3 ቀን ውስጥ 30,000 ሰዎች በአዲስ አበባ ከተማ ብቻ ከተገደሉ በኋላ ሌላ እየታፈሰ ወደ በረሃ እስር ቤቶች ተላኩ። እስር ቤቶቹ እንዴት ነበሩ? ለጦር ወንጀለኞች አጣሪ ኮሚቴ ብላታ በቀለ ሀብተ ሚካኤል ከተናገሩት ውስጥ በመጠኑ እንጥቀስ። መቃዲሾ እንደደረስ በቀጥታ ከዋናው ወህኒ ቤት አገቡን። በማግስቱ ወደ ደናኔ ወሰዱን። 200 ሰዎች በአንድ ቦታ አሰሩን። ይሰጡን የነበረው ምግብ ለጤናችን ፈጽሞ የማይስማማ ነበረ። የሚሰጡንም በላዩ ላይ ብዙ ትላትሎች የሚታዩበት የደረቀ ቂጣና ሻይ ነበረ። በዚህ ምክንያት ብዙዎቻችን ታመምን። በዚያ ጊዜ የእስር ቤቱ ኃላፊ ብርጋዴር ባሮኒ ነበረ። ስለ ምግባችን ብዙ ጊዜ እየቀረብን ብናመለክትም ትዕዛዙ የበላይ ስለሆነ ምንም ማድረግ እንደማይቻል ይነግረን ነበረ። በግራዚያኒ ሕይወት ላይ አደጋ ከጣለ በኋላ ብዙ እስረኞች ወደኛ መጡ። ቦታው ስለጠበበ ሜዳው በሽቦ ታጥሮ ከዚያ ሰፈሩ። እኛንም ወስደው ከነሱ ጋር ደባለቁን። ከተደባለቅን በኋላ የምግብ ጉዳይ የባሰ ሆነ። በምግቡ ምክንያት በየቀኑ አራትና አምስት ሰዎች እየሞቱ ይጣሉ ጀመር። የተባበሩት መንግስታትም ከተመሰረተ በኋላ በዚሁ ስር ለተቋቋመው አጣሪ ኮሚሽን ቃላቸውን ከሰጡት እስረኞች መካከል ሌላው አቶ ሚካኤል ተሰማ ናቸው። እሳቸው እንዲህ ብለው ነበር። በደናኔ እስር ቤት 3 ዓመት ከ3 ወር ታስሬ ቆይቻለሁ። የወህኒ ቤቱ ሁኔታ እንዲህ ነበረ። ለአንድ ወታደር ማደሪያ የተሰራች አንድ ድንኳን ለሶስት ኢትዮጵያውያን ተሰጠችን። ምግባችን የደረቀ ጋሌታ ነው። የውቅያኖስ ውሃ መጠጣት እንደጀመርንም ብዙዎቻችን ታመምን። በየቀኑ ከ6 እስከ 30 ሰዎች በተቅማጥ በሽታ ይሞቱ ነበረ። በጠቅላላውም 3175 ሰዎች ሞቱ። ይህንንም ቁጥር ለማወቅ የቻልኩት በክሊኒክ ውስጥ ረዳት ሐኪሞች የበሽተኞች ሁኔታ መዝጋቢ ስለነበርኩ ነው። በደናኔ እስር ቤት የነበረው 6500 ሰዎች ነን። ከነዚህ ውስጥ 3175 ሰዎች ሞቱ። ዓመት ከታሰርን በኋላ ስጋ፣ ማካሮኒና ሩዝ በሳምንት አንድ ጊዜ ይሰጠን ጀመረ። እስረኞቹ ይጠብቁን ከነበሩት ጣሊያኖች መካከል ብርጋዴር ባሮኒ፣ አምሳ አለቃ ቶሳቶ እና አሁን ስሙን የረሳሁት የካራቢኒሬዎች ማርሻል እስረኞችን በመግረፍ የታወቁ ነበሩ። ስራችን አትክልት መኮትኮት፣ የሚነድ እንጨት መስበርና መንገድ መስራት ነበር። በስራ ቦታ ድካም የሚያሳዩ ሴቶችም ሆኑ ወንዶች እጆቻቸውን የኋሊት እየታሰሩ ለ7 ቀናት ጣራ ላይ ይንጠለጠላሉ። በእንዲህ ያለው ቅጣትም ሁለት ሰዎች እጆቻቸው የተገነጠሉ ሞተዋል። እስረኛ ታሞ ወደ ክሊኒክ በሚመጣበት ጊዜ ካፒቴን አንቶኒዮ እነዚህን ሰዎች ከሚኖሩ ቢሞቱ ይሻላቸዋል በማለት አርሰኒክና ስትርቺኒን የተባሉ መርዞች በመርፌ በመውጋት ይገላቸው ነበር። አንዳንዶቹንም ለሕክምና የሚመጡትን እጅና እግራቸውን እያሰሩ ገላቸውን በምላጭ በመተልተል ይጫወቱባቸው ነበር ሲሉ የምስክርነት ቃላቸውን ሰጥተዋል። የኤርትራ ክፍለ ሀገር ተወላጅ ደጃዝማች ሪሳሪዮ ጊላ እግዚኢ በግራዚያኒ ላይ ቦምብ በተጣለ ጊዜ ከዚያው ስለነበሩ የምስክር ቃላቸውን ሰጥተዋል። ደጃዝማች በእውነት እመሰክራለሁ ብለው ከማሉ በኋላ የተኩስ ድምፅ ሰማሁ። መኪናዎቹ እዚያም እዚህም ይሯሯጣሉ፣ ሰውም ይሯሯጣል፣ መትረየስ ይተኮሳል። ሁሉም ነገር ተመሰቃቅሏል። ኢትዮጵያኖች ከጣሊያኖች ይሸሻሉ፣ ኢጣሊያኖች ደግሞ ከኢትዮጵያኖቹ ይሸሻሉ። ኢጣሊያኖቹ እንደገመቱት በአዲስ አበባ ከተማ ዙሪያ ከቦ የነበረው ሽፍታ ከተማዋን የወረራት መስሏቸው ከዛ በፊት ራስ ደስታ ከአዲስ አበባ ገብተው የኢትዮጵያ አርበኞች ከከተማዋ ያለውን ኢጣሊያዊ በሙሉ ይገላሉ እየተባለ ይወራ ስለነበረ ነው ብለዋል። ደጃዝማች ሪሳሪዮ ከሁለት ኢጣሊያኖች ጋር ወደ ፋሽስት ጠቅላይ ጽሕፈት ቤት ሄደው በዛ ስላዩት ሲናገሩ ከፋሽስት ዋና ጸሐፊ ጎይዶ ኮርቴሲ ጋር ተገናኘን። ዙሪያውን ብዙ የፋሽስት ሹማምንት አሉ። ኮርቴሲም ለኛ የፋሽስት መኮንኖች ወንድሞቼ ሆይ፣ ዛሬ ድል ማድረጋችንና የበላይነታችን የማሳወቂያ ቀናችን ነው። በዚህ በ3 ቀን ውስጥ ኢትዮጵያን ሁሉ አጥፉ። ለዚህ 3 ቀን የሚሆን የነጭ ሽብር ወይም ካርታ ቢያንካ ፍቃድ ሰጣችኋለሁ። ይህም ፍቃድ ለማጥፋት፣ ለመግደልና በኢትዮጵያኖች ላይ የፈለጋችሁትን ለማድረግ የሚያስችላችሁ ነው አላቸው። ከዚህ በኋላ እነኚህ ፋሽስት መኮንኖች ወጥተው ሄዱ። ሁሉም የጦር መሳሪያዎችን በክንዳቸው እንደያዙ ነበረ። ልክ እንደወጡም ስራቸውን ጀመሩ።
በካራቢኔሪዎች ያልታሰረ በመንገድ ላይ ሲሄድ ወይንም ቤቱ ውስጥ አርፎ የተቀመጠውን ሁሉ ተገደለ። ቤቶች ተቃጠሉ። ቤቶች ሲቃጠሉ አይቻለሁ። ከሚቃጠሉ ቤቶች ልጆች ሲወጡ በጣሊያኖች እየተገፉ ከእሳት ውስጥ ሲጨመሩም አይቻለሁ። በማግስቱ ቅዳሜ ቀን ነበረ። በዚያን ቀን ኢጣሊያኖች ትንንሽ ቤቶች ሲያቃጥሉ ዋሉ። በትልልቆቹ ቤቶች ላይ ግን ስማቸውን እየጻፉባቸው ያልፋሉ። ይህም ቤቱ የተያዘ መሆኑን ለመግለጽ ያህል ነው በማለትም መስክረዋል። For Good and Emperor በተባለ ድርሰታቸው ሚስዮናውያኖች ሂልበርት እና ዲላሃንሰን እንደጻፉት አዲስ አበባ የደረስነው እልቂት ከቆመ በኋላ ነው። ከዚህ በፊት የህዝቡ መኖሪያ የነበሩ ቤቶች በሙሉ ተቃጥለዋል። ሌላው ቀርቶ የሆስፒታል ግድግዳዎች ሳይቀሩ በእሳት ተለብልበው ይታያሉ። በከተማዋ በሙሉ የሚታየው የከሰለ ቤት ፍራሽና በእሳት ተለብልቦ የጠቆረ ግንብ ነው። ይህንን በማየታችን ልባችን ተነካ። በተለይም በጣም ያሳዘነን ነገር ቤቶች ሁሉ የተቃጠሉት ነዋሪዎቹ ውስጣቸው እንዳሉ ነው ብለዋል። በዚህ ቀን ስለተካሄደው እልቂት ብዙ የአይን ምስክሮች ብዙ አሰቃቂ ድርጊቶችን መስክረዋል። ጋዜጠኛ ቺሮ ፓጃሊ የካቲት 13 ቀን ስላለው ሁኔታ ጊዮርጊስ ቤተክርስቲያን ውስጥ ሰዎች መደበቃቸው ስለተሰማ ቤተክርስቲያን ውስጥ ቤንዚን ተረጭቶ እሳት ተለቀቀበት። ይህን ያዘዘው ኮርቴሲ ነው። የቤተክርስቲያኑ መጻሕፍት፣ ስዕሎች ተቃጠሉ። ከቤተክርስቲያኑ ውስጥ ከእሳቱ ለመሸሽ 50 ያህል ሰዎች ሲወጡ ተያዙና ከቤተክርስቲያኑ ጓሮ ተወስደው በእሳት ይቃጠሉ ሲባል አንድ ኮሎኔል አዝኖላቸው መቃጠሉ ቀርቶ በቦምብ ይገደሉ ብሎ አዘዘና በሙሉ ተገደሉ። በዚህ ቀን ኮሎኔል ማዚ የጠቅላላው መገናኛ ሬዲዮ ኃላፊ እንዳጫወተኝ ሶስት ጀነራሎች መሞታቸውን ተላልፏል አለኝ በማለት በመጽሐፉ ጽፏል። የካቲት 12 ቀን ስለደረሰበት አደጋ ግራዚያኒ ለጣሊያን ቅኝ ግዛቶች ሚኒስትር ቴሌግራም ልኮ ነበረ። የዚያ ቴሌግራም ግልባጭ በኢትዮጵያ ላሉ የጣሊያን ሹማምንቶች ተላልፎ ነበረ። ግራዚያኒ ባስተላለፈው ቴሌግራም ዛሬ ጠዋት 11 ሰዓት በእኛ 5 ሰዓት ግቢ ተገኝቼ ነበረ። ታላላቅ መኳንንት፣ የኦርቶዶክስና የእስልምና ሃይማኖት መሪዎች ሁሉም ተሰብስበው ነበር። የስብሰባው ዋና ምክንያት የኔፕልስ መስፍን ስለተወለደ 3000 ለሚሆኑ ድሆች ምጽዋት ለመስጠት ነበረ። 12 ሰዓት ሲሆን በእኛ 6 ሰዓት በተሰበሰበው መኳንንት የብሬዳ ስራ የእጅ ቦምቦች ካልታወቁ ሰዎች ተጣሉብን። በዚህ ምክንያት 30 ሰዎች ቆሰሉ። በእኔ መቁሰል ምክንያት አገሪቱ የተከበሩ ፔትሬቴ እና ጀነራል ጋርቦልዲ በህብረት እንዲጠብቁ አድርጌያለሁ። ለአዲስ አበባ ከተማ ጸጥታም ኃላፊ አድርጌያቸዋለሁ ብሏል። በሌላ ቀን ባስተላለፈው ቴሌግራም ደግሞ የተጣለብኝን ቦምብ ቢያንስ 18 ይሆናል። ሐሳባቸውም በአንድ ፈንጂ እኔም ብቻ ሳይሆን ሌሎችንም የመንግስት ባለስልጣኖች ጠራርጎ ለማጥፋት ነበረ። ሊሆን ግን አልቻለም። የአዲስ አበባ ሰዎችም ጉዳዩን ታውቋል። የአዲስ አበባን ከተማ ዙሪያውን ከከበባቸው ሽፍታ ጋር እጅ ለእጅ ተያይዘው የመከላከያ ኃይላችንን ከጀርባው ይወጉታል። በተጣለብኝም ቦምብ 250 ፍንጥርጣሪ ብረቶች ከገላዬ ወጥተዋል። እነኚህን ፍንጥርጣሪዎች ለታላቅ መታሰቢያነት አስቀምጫቸዋለሁ ብሏል። ግራዚያኒ የካቲት 12 ቀን እልቂት ባዘዘ ጊዜ በአዲስ አበባ ከተማ የነበረ የኢጣሊያን ወታደር 35,000፣ ሜትሮፖሊታን ወታደሮች 40,000፣ ባለጥቁር ሸሚዝ ሚኒሻ 5000፣ የኤርትራ 3000 የሊቢያ ተወላጅ ወታደሮች ነበሩ። የኤርትራ ተወላጅ ወታደሮች እኛ ወታደሮች ነን፣ ከተማ ውስጥ ከሴትና መሳሪያ ከሌለው ጋር በጥይት ተኩስ አንተኩስም በማለታቸው ብዙዎቹ ጦር ሰፈራቸው ውስጥ ተገደሉ፣ ሌሎቹም ታሰሩ። የካቲት 12 ቀን 1929 ዓ.ም በዛሬው አዲስ አበባ ዩኒቨርሲቲ በሆነው ግቢ ውስጥ ቦምቦች ሲፈነዱ ቦምቦቹ የተጣሉት ከሁለት ይሁን ከብዙ ሰዎች እስካሁን የታወቀ መረጃ የለም። ግራዚያኒ አጠገብ የፈነዳውን ግን አብርሃም ደቦጭ ከጓደኛው ከሞገስ አስግዶም ጋር እንደጣለው ይነገራል። ክብርና ምስጋና ለሰማዕታቱ ኢትዮጵያኖች በሙሉ። ጨረስኩ።
እልም ያለው ጫካ፣ እልም ያለው ዱር።
እስካሁን ስትከታተሉት የቆያችሁትን ፕሮግራም አዘጋጅቼ ያቀረብኩላችሁ እኔ ታገሱ አስፋው ነበርኩ። ሰላም።